ጤና ይስጥልኝ ወገኖች፣ እንደምን አላችሁ? ዛሬ አንድ አጭር መልእክት ወደ እናንተ ይዤ መጥቻለሁኝ። በዚህ አስጨናቂ ጊዜ ዓለም ሁሉ በአንድነት እየተጨነቀ ባለበት ሰዓት እግዚአብሔር በልቤ ያመጣውን የቃሉን እውነት ወደ እናንተ ይዤ መጥቻለሁኝ እና በዚህ ከባድ ሰዓት ላይ ሰዎች ፈጣሪያቸውን ይፈልጋሉ። ተስፋ በተቆረጠበት፣ ዓለም ሁሉ በአንድነት አቅም የለንም ባለበት ከባድ ሰዓት ላይ ሰዎች ሁሉ እግዚአብሔርን የሚፈልጉበት ሰዓት ነው እና ይሄ ሰዓት ላይ ደግሞ ሰይጣን ይሄ ደስ ስለማይለው አሳሳቹ ምን ይላቸዋል? በውስጣቸው እግዚአብሔር ትክክለኛ የሆነውን መልክ እንዳያዩ ይሸፍንባቸዋል እና እግዚአብሔር ተቆጪ፣ እግዚአብሔር አጥፊ፣ እግዚአብሔር የፈጠረውን ፍጡር ማይራራለት እንደሆነ ይህንን message ወይም ይህንን መልእክት በውስጣቸው ያስተላልፋል። እና ዛሬ ግን የእግዚአብሔር ቃል ስለ እግዚአብሔር በትክክል የሚናገረው የእግዚአብሔር ቃል በመንፈስ ቅዱስ ተመርተው የጻፉት ይሄ የእግዚአብሔር ቃል ነው። ስለ እግዚአብሔር ትክክለኛ ማንነቱን የሚናገረው እና ምን ይለዋል እግዚአብሔር ቃል ስለ እግዚአብሔር? እና ከዘፍጥረት ጀምረን ስናይ እግዚአብሔር በድምፅ የተገለጠላቸው እግዚአብሔርን ስም ሰይመዋል ወይም ደግሞ የእግዚአብሔርን ድምፅ የሰሙ እግዚአብሔርን ጠርተውታል። ማን ብለው? ኤልሻዳይ፣ ያህዌ ርኢ፣ ያህዌ ንሲ ብለው ሌላም ሌላም ስሞችን ጠርተው እግዚአብሔርን ሰይመውታል። ግን በዚህ ሁሉ ውስጥ ሙሴ እንኳን እግዚአብሔርን እባክህን ፊትህን አሳየኝ ያለው ፊቴን አይቶ ሰው አይድንም እና በሰንጣቃው አለት ውስጥ ራስን ፊትን ሰውርና ከዛ እኔ በዛ አልፋለሁ፣ ካለፍኩ በኋላ ከኋላዬ ታያለህ አለው እና እግዚአብሔርን ሕልውና ካለፈ በኋላ እኔ ያየው እና እሱ እንኳን እግዚአብሔር ስም የመጀመሪያ እግዚአብሔር እንደሆነ ስሙን ያስተዋወቀው ለሙሴ ነው። እግዚአብሔር ነኝ ያለው እና ከዛ በፊት ለአብርሃም ኤልሻዳይ ብሎ ተገልጦለታል። እና ግን ትክክለኛ እግዚአብሔርን ሙሉ ለሙሉ አይቶ የተረከው አንድ ነው። እግዚአብሔርን ሌላ ያየው የለም። የገዛ ልጁ አንድያ ልጁ ግን ምን አለው ይላል? ተረከው ይላል። ከእቅፉ የወጣው ከሰማይ የመጣው እግዚአብሔርን ያየው እሱ ተረከው። ክርስቶስ ኢየሱስ ወደ ምድር መጥቶ ለእኛ ለስጋ ለባሾች ከእግዚአብሔር ዘንድ ርቀን ለነበርን ከእግዚአብሔር ለተጣላን ሰዎች እንደገና ክርስቶስ ኢየሱስ መጣና እግዚአብሔርን ምን አደረገን? እንደገና ወደ እግዚአብሔር ሊመልሰን ክርስቶስ መጣና እግዚአብሔርን ተረከልን ማን እንደሆነ። ስለዚህ ዛሬ ምናልባት ውስጣችን የምንሰማው ድምፅ እግዚአብሔር ኃይለኛ መሆኑን፣ እግዚአብሔር ተቆጪ፣ እግዚአብሔር አጥፊ መሆኑ ሳይሆን ክርስቶስ ኢየሱስ ማን ብሎ ተርኮታል የሚለውን ድምፅ ወደ እናንተ ይዤላችሁ መጥቻለሁ እና ይህንን ስሙ፣ ትፈወሱበታላችሁ። እና ጌታ ኢየሱስ አንድ ቃል ነው እግዚአብሔርን የገለጸው በአንድ ቃል ነው። እሱም ፍቅር በሚል ቃል ወይም በሶስት ፊደል ፍቅር በሚል እግዚአብሔርን ተርኮታል። እና አንድ ጊዜ ምን ሆነ? መጽሐፍ ቅዱስ ላይ ያለ ቃል ነው ማካፍላችሁ። ጌታ ኢየሱስ በምድር ላይ ሲመላለስ ከዮሐንስና ከያዕቆብ ጋራ በሰማሪያ ነበሩ እና ወደ ኢየሩሳሌም ለመሄድ ተነሱ ከሰማሪያ እና ሰማሪያውያን ጌታ ኢየሱስን ሊቀበሉት አልወደዱም። ለምን? ሰማሪያውያን እና በኢየሩሳሌም ያሉ ሰዎች ወዳጆች አይደሉም። ወይም ደግሞ ሳምራውያን በኢየሩሳሌም የተወገዙ ናቸው። ስለዚህ ሁለት የማይፈላለጉ ወይም ደግሞ ጥለኛ የሆኑ መታየት የማይፈልጉ ሰዎች ጌታ ኢየሱስ ሁለቱንም ሊያዳርስ ነው። ስለዚህ ሰማርያውያን ወደ ኢየሩሳሌም ጌታ ኢየሱስ ማቅናቱን አይተው ወደዛ ሊሄድ እንደሆነ አይተው አልተቀበሉትም ይላል እና ይሄን ሰዓት ታዲያ ጌታ ኢየሱስ በገባበት ከተማ ሁሉ ፈውስን ይዞ ጌታ ኢየሱስ በገባበት ከተማ ሁሉ ተአምራትን እያደረገ እንደሚወጣ ያዩ የክርስቶስ ሐዋርያት ያዕቆብና ዮሐንስ ከጌታ ኢየሱስ ጋር ነበሩ እና እጅግ አዘኑ። እውነታቸውን እውነት አላቸው። እዚህ ከተማ መጥቶ ብዙ ተአምራትን ሊያደርግ ይችል ነበር ጌታ ኢየሱስ ቢቀበሉት ኖሮ። ጌታ ኢየሱስ ሌላ ከተማዎች እየገባ እውርን እያበራ፣ አንካሶችን እያዘለለ፣ ጎባጦችን እያቀና፣ ሙታንን እያስነሳ በከተማቸው ታላላቅ ተአምራትን እያደረገ ከዛም በላይ ደግሞ ወደ እግዚአብሔር መንግስት እንዲመለሱ ኃጢአታቸውን ይቅር እያለ የሰውን ስጋ ብቻ ሳይሆን ነፍስን እያዳነ ነበረ የሚያልፈው።
እና ይህንን እድል ግን ሊያገኙ አልቻሉም። ለምን? ባለመቀበላቸው ምክንያት አልተቀበሉትም ነው የሚለው። እና አነብላችኋለሁ ጌታ ኢየሱስ ያለውን ነገር ሉቃስ 9:54 ላይ ነው ያለው። እንዲህ ይላል፣ በጌታ ስም አነባዋለሁ። ደቀ መዛሙርቱም ያዕቆብና ዮሐንስ አይተው ጌታ ሆይ፣ ኤልያስ ደግሞ እንዳደረገ እሳት ከሰማይ ወርዶ ያጥፋቸው እንል ዘንድ ትወዳለህን? አሉት። እሱ ግን ዘወር ብሎ ገሰጻቸውና ምን አይነት መንፈስ እንደሆነላችሁ አታውቁም። የሰው ልጅ የሰውን ነፍስ ሊያድን እንጂ ሊያጠፋ አልመጣም አለ። ምን አይነት መንፈስ እንደሆነላችሁ አታውቁም። ከጌታ አጠገብ ናቸው። ጌታ ኢየሱስ ተአምራትን ሲያደርግ አብረው እያዩ ነው። ነገር ግን exactly በትክክል ጌታ ኢየሱስ ለምን እንደመጣ አላወቁም። ምን አይነት መንፈስ ይዞ እንደመጣ አላወቁም። ስለዚህ ጌታ ኢየሱስ በግልጽ ነገራቸው። ምን አላቸው? የሰው ልጅ የሰውን ነፍስ ሊያድን እንጂ ሊያጠፋ አልመጣም። ዛሬ አንድ እውነት እነግራችኋለሁ። ጌታ ኢየሱስ እግዚአብሔርን ተርኮታል። የእግዚአብሔር ሀሳብ፣ የእግዚአብሔር አጀንዳ፣ የእግዚአብሔር ዓላማ የሰው ልጅ ሊያድን እንጂ የማጥፋት አጀንዳ የለውም። እግዚአብሔር የሰው ልጅ ለማጥፋት ቢሆን ኖሮ ገና በኤደን ገነት ትእዛዙን በተላለፉ ጊዜ ያን ጊዜ ባጠፋ ነበረ። ወይም ደግሞ አንድያ ልጁን በዚህ ሁሉ መከራ ባላከው ነበረ። ጌታ እግዚአብሔር የሰው ልጅ ይወዳል። የፈጠረውን ፍጡር ይወዳል። ለዛ ነው አንድያ ልጁን ኃጢአት የማያውቀውን ልጁን ወደ ምድር የላከው። ከንግግር አልፎ ጌታ ኢየሱስ በተግባር አሳይቷል። ምን አይነት መንፈስ እንደሆነላችሁ አታውቁም ብሏቸው በንግግር ብቻ አልተወም። ሊያድን መጣ ብቻ አላላቸውም። በተግባር ጌታ ኢየሱስ እንዴት እንዳዳነን ደግሞ አይተናል። ምንድን ነው የሆነው? አጠር አድርጌ ወደኋላ ተመልሼ የሰው ልጅ ያደረገውን ነገርና የክርስቶስን አመጣጥ እስቲ አብረን እንየው እና ገና በኤደን ገነት የሰው ልጅ እግዚአብሔርን ትእዛዝ ሲተላለፍ፣ መቼም ልጆች ያሏችሁ ወላጆች አንድ እውነት እናውቃለን። ልጆቻችን ይህን አታድርጉ ብለናቸው ቢያደርጉ በጣም እናዝናለን። ወይም ደግሞ ትንሽ ነገር አይደለም፣ ሕይወታቸው ላይ matter የሚያደርግ ነገር ነግረናቸው ያንን ተላልፈው ብናይ እንደ ወላጅ እናዝናለን። ከፍ ስንል ደግሞ በመንግስት ደረጃ መንግስት ያወጣውን ሕግ ዜጋ ተላልፎ ቢያገኝ ምን ያደርጋል? ይቀጣል። ሕግ አለው። በሕጉ መሰረት ይቀጣል። ይሄንን የሰው ልጅ ከየት አመጣው? ይሄን ባህሪ መሰማት መፈለግን፣ መልካም ነገርን ይዞ ሲመጣ ሌሎች ወይም ደግሞ በሱ ዘንድ ያሉ ስልጣን በእነሱ ላይ የተሰጠው ወላጅ ለምሳሌ በልጁ ላይ ስልጣን አለው፣ መንግስት በዜጋው ላይ ስልጣን አለው። ያንን ስልጣን የተሰጠውን እነዛን ሰዎች እንዲሰሙት እንዲያከብሩት መፈለግ ከየት አመጣው ስንል ይሄ የእግዚአብሔር ባህሪ ነው። የሰው ልጅ የእግዚአብሔርን ባህሪ ተካፋይ ነው እና እግዚአብሔር የሰው ልጅ ከፈጠረ በኋላ አንድ ትእዛዝ ሰጠው። እግዚአብሔር ደግሞ መንግስት አይደለም፣ ወላጅ አይደለም፣ ወላጅ ብቻ አይደለም፣ እግዚአብሔር አባት ብቻ አይደለም፣ መንግስት ብቻ አይደለም። እግዚአብሔር አምላክ ነው። ለዛውም ጻድቅ ፈራጅ የሆነ አምላክ ጻድቅ ነው እና አንድ ህግን ብቻ ሰጣቸው። ሌላውን በሙሉ በድሎት እንዲኖሩ ካደረጋቸው በኋላ ለሰው ልጅ ለአዳምና ሔዋን አንድ ትእዛዝን ብቻ ሰጣቸው። እንዳይበሉ አንድ ዛፍን አስጠነቀቃቸው። ነገር ግን በአጭሩ ስናየው የሰው ልጅ ያንን ህግ ተላልፎ ከእግዚአብሔር መንግስት ሲወጣ እናያለን። እግዚአብሔር ይህንን ብታደርጉ ትሞታላችሁ አላቸው። እግዚአብሔር ቃሉን የማይቀይር ጻድቅ አምላክ ነው። ስለዚህ ቃሉን አልቀየረም፣ ትሞታላችሁ እንዳላቸው የሰው ልጅ አዳም አረጀ፣ እድሜው ሲደርስ ሞተ። ሔዋንም እንደዛው። ከዛ በኋላ በአዳም መልክ የተፈጠረ ፍጥረት ሁሉ እየተወለደ መሞት ጀመረ። ነገር ግን ከስጋ ሞት ይልቅ ደግሞ አደገኛ የሆነው የሰው ልጅ ከእግዚአብሔር ሕልውና ወጣ። ስለዚህ በመንፈስ ሞተ። የእግዚአብሔር መንፈስ ከሰው ልጅ ተለየ፣ በዘፍጥረት 6 ላይ እንደሚናገረው። ከዛን ጊዜ ጀምሮ የሰው ነፍስ ከእግዚአብሔር detach ስለሆነች፣ ስለተለየች፣ ሁልጊዜ ያንን የተለየችውን ያንን የተከፈተውን ባዶ ቦታ የሚሞላላት ትፈልጋለች። ለዚህ ነው ዛሬ የሰው ፍጡር በሙሉ፣ የሰው ልጅ በሙሉ በነገሮች ማይረካው፣ ሁልጊዜ ያን ለማስደሰት ራሱን የሚታገለው፣ ብዙ ወጪ ያወጣል። ካያችሁ በጣም ትልልቅ ሰዎች፣ በጣም ብር ያላቸው ሰዎች በብራቸው አይረኩም። በጣም ብዙ ተከታይ ያላቸው famous የምንላቸው ሰዎች በሚከተላቸው ህዝብ አይረኩም፣ በአድናቂዎቻቸው አይረኩም። ለምንድን ነው?
ነፍስ ከእግዚአብሔር ርቃ በወጣች ጊዜ ያ የተለየችበት ያ የጎደለው ቦታዋን መልሳ የሚተካላት ትፈልጋለች። ደግሞ ያንን ቦታ ደግሞ ሊያረካላት የሚችል ያ የተለያት እግዚአብሔር ሕልውና ብቻ ነው። ስለዚህ ነው ሰዎች አውጥተውን መርካት አይችሉም፣ famous ሆነውን መርካት አይችሉም። እንደውም ብዙዎች ራሳቸውን ሲያጠፉ እናያለን። ለምንድን ነው? በኃጢአታችን ምክንያት የመጣብን ከእግዚአብሔር መለየት ወይም የነፍስ መሞት፣ ከዛ በኋላ ደግሞ የስጋ መሞትም ነው። እንግዲህ ይሄ ሲሆን እግዚአብሔር እንዲሁ አውላላ ሜዳ ላይ ሊተወን አልወደደም። ከአብራኩ ከእቅፉ የወጣውን በዘመናት ሁሉ ያለ ቀን ቁጥር አብሮት የሚኖረውን የገዛ ልጁን ኢየሱስ ክርስቶስን ከሰማይ ላከልን። ይሄ ታላቅ ሚስጥር ነው። አምላክ ሰው የሆነበት ማለት ነው። ወደ ምድር ሲልከው አንድ ታላቅ የእምነት ጀግና እግዚአብሔር ያገኛት ብጽዕት የሆነች የክርስቶስ እናት ማርያምን አገኘ። ስለዚህም መልአኩ ገብርኤል መጥቶ ሲነግራት የእግዚአብሔር ባሪያ ሆይ እንደ ቃል ይሁንልኝ አለችው። አመነች እና በሉቃስ 1:45 ላይ እናገኛታለን። የክርስቶስ እናት ማርያም ኤልሳቤጥን ልትጎበኝ ስትሄድ ገና ስታያት መንፈስ ሞላባት ኤልሳቤጥ ራሷ። ከዛ መናገር ጀመረች። የጌታዬ እናት ሆይ አለቻት። የሰማችው ነገር የለም። ነገር ግን የእግዚአብሔር መንፈስ በውስጧ የተጸነሰው ራሱ ይህንን ወንጌል ይዞ የሚወጣ ስለሆነ፣ ስለ ክርስቶስ የሚናገር ስለሆነ እሱ ራሱ በውስጧ ዘለለ፣ ጽንሱ ዘለለ ትላለች። እና የጌታዬ እናት ሆይ አለቻት። የሚደንቃችሁ ምን አለቻት? ያመነች እሷ ብጽዕት ነች አለቻት። ማርያምም ይህንን ተቀብላ ምን አለች? ማርያምም ወረድ ብሎ የጌታ ኢየሱስ እናት ማርያም ምን አለች? ትውልድ ሁሉ ብጽዕት ይሉኛል። ብጽዕት ብላ የተጠራችበት ምክንያት ስላመነች ነው። አብርሃም በማመኑ ጻድቅ ተብሏል። ማርያም በማመኗ ብጽዕት ናት። ምን አመነች ብትሉኝ ቀላል ነገር አይደለም ያመነችው። የእግዚአብሔር መልአክ መልአኩ ገብርኤል መጥቶ ልዑል ባንቺ ውስጥ ይጸልላል ሲላት ይሄ ከሰው አስተሳሰብ ውጪ ነው። ሰምታ ማታውቀው ነገር ነው፣ እንግዳ ነገር ነው። ነገር ግን የእግዚአብሔር ባሪያ ሆይ እንደ ቃል ይሁን ብላ የተቀበለች ያመነች ጀግና ናት። ስለዚህ የእሷ እምነት ዛሬ ለሰው ልጅ መዳን በጣም ትልቅ አስተዋጽኦ አድርጓል። ያመነች ብጽዕት ናት። እና ጌታ ኢየሱስ በሰው ስጋ መጣ፣ በሰው ስጋ መልክ መጣ። የተወለደው በምን እንደሆነ እናውቃለን። እጅግ ዝቅ ብሎ በበረት ነው የተወለደው። እኔና እናንተን ከፍ ለማድረግ እሱ ዝቅ አለ። ያ ብቻ አይደለም። ጌታ ኢየሱስ መንፈስ ተሞልቶ፣ መንፈስ ቅዱስ ተሞልቶ አገልግሎት ከጀመረ በኋላ አንድም ቀን በድሎት አልኖረም። ሲያሳድዱት፣ ሊገሉት ሲፈልጉ፣ በወገኖቹ መከራ፣ በወገኖቹ መገፋት እየደረሰበት፣ ያልተናገረውን ተናገረ እያሉ ውሸትን እየተናገሩበት፣ አምላክ ሆኖ እውነት ሆኖ ሳለ፣ እኔ እውነት፣ ሕይወት፣ መንገድ ነኝ ያለ ጌታ እውነት ሆኖ ሳለ ውሸታም እያሉት ጌታ ኢየሱስን በያዙት ጊዜ ሁላችን በተለይ ዓለሙን ሊያየው movie አለ እና ከፊልሙ በላይ ነው ጌታ ኢየሱስ በምድር የተሰቃየው። እንወደው ዘንድ ደም ግባት አልነበረውም ይላል ትንቢተ ኢሳያስ ላይ። ኢሳያስ ከሩቅ አይቶ ይሄንን እንወደው ዘንድ ደም ግባት አልነበረውም፣ የባሪያ መልክ ያዘ ነው የሚለው። ጌታ ኢየሱስ የሰው መልክ እንኳን አልነበረ፣ የባሪያ መልክ በቃ እጅግ የተዋረደ ነበረ። ለምን? እኔና እናንተን ከፍ ሊያደርገን። ጳውሎስ ሲናገር በአንደኛ ቆሮንቶስ ላይ እኔና እናንተን ባለጠጋ ሊያደርግ እሱ ደሃ ሆነ ይለዋል። ምንም አልነበረውም። ጌታ ኢየሱስ መኖሪያ እንኳን አልነበረውም። ለሰው ልጅ መኖሪያ አለው፣ ለቀበሮች ዋሻ አላቸው ይላል። የሰው ልጅ ግን መኖሪያ የለውም። እኔና እናንተ ማረፊያ አለን። ቀበሮች ዋሻ አላቸው፣ እንስሳት እንኳን። ጌታ ኢየሱስ ግን መኖሪያ አልነበረውም። እኔና እናንተ መኖር እንድንችል፣ እኔና እናንተ ከፍ እንድንል፣ እኔና እናንተ ባለጠጋ እንድንሆን እሱ ድሃ ሆኖ ነው የኖረልን። ያ ብቻ አይደለም። ሲገርፉት እያንዳንዱ ግርፋት ጌታ ኢየሱስን እያንዳንዱ ግርፋት ስጋውን እያነሳ ይሄድ ነበረ። ሲተፉበት፣ እስቲ ማን ነው ፊቱ ላይ መጥቶ yell ሲያደርግበት ሲጮህበት እንኳን tolerate አድርጎ የሚቆም? አንደኛ ጴጥሮስ 2 ላይ ሲናገር አልዛተም ይላል። በልቡ እንኳን አልዛተም ጌታ ኢየሱስ። በዚህ ሁሉ መከራ ውስጥ በዝምታ አለፈ። ለምን? እኔና እናንተን እያየ ለማዳን የመጣው። እኔና እናንተ ማለፍ የነበረብንን መንገዶች ሁሉ አለፈልን። ተራበ፣ ተጠማ፣ የህመም ሰው ሆነ፣ በደዌ ተመታ።
ይወደው ዘንድ ደም ግባት አልነበረውም። ይሄ ሁሉ የሆነው እኔና እናንተን በድሎት ለማኖር ነው። አምላካችሁ ይሄ ነው። እግዚአብሔር ማለት ይሄ ነው። ይሄ ነው ፍቅር የተተረከልን። በተግባር ነው ጌታ ኢየሱስ የተረከልን ይሄንን ፍቅር። ያ ብቻ አይደለም። ለመጀመሪያ ጊዜ ጌታ ኢየሱስ ክርስቶስ ከአባቱ ሊለይ ሰዓቱ ደረሰ። ከባድ ሰዓት ደረሰ። በመስቀል ላይ ሊሰዋ፣ እግዚአብሔር የሁላችንን በደል በሱ ላይ ሊያኖርበት ይላል የእግዚአብሔር ቃል። የሁላችንን በደል በሱ ላይ አኖረው ይላል። ጳውሎስ በአንደኛ ቆሮንቶስ ላይ ሲናገር እርግማናችንን በእርሱ ላይ ያደረገው ይላል። እርግማን እኛ እንዳንቀበል። እንደገና በአንደኛ ጴጥሮስ 2 ላይ ሲናገር በራሱ ላይ ኃጢአታችንን አደረገ ይላል። በእንጨት ላይም ተንጠለጠለ ይላል። በራሱ ላይ ምንን አደረገ? ኃጢአታችንን አደረገ። እግዚአብሔር አምላክ ደግሞ ምን አለው ይላል? ኃጢአት አደረገው ይላል። እግዚአብሔር አምላክ ኃጢአት አደረገው እኔና እናንተን ጻድቅ ለማድረግ። ስለዚህ እግዚአብሔር ሊያይ ወደዚህ ኃጢአት ሊመለከት የማይችልበት ሰዓት ደረሰ። ጌታ ኢየሱስን ኃጢአት አድርጎታል። የገዛ ልጁን ዋጋ እንዲከፍል አድርጎታል። ስለማ? ስለ አንተ፣ ስለ አንቺ፣ ስለ እኔ ኃጢአት አደረገው። ዛሬ የምንሰማውን ከባባድ ኃጢአቶች ሁሉ በሱ ላይ አደረገ። ዛሬ እኛ ለጆሮ ጭው የሚያደርግ ነገር እንሰማለን። አዲስ ነገር ይመስለናል። አይደለም። ከመጀመሪያ ጀምሮ እስከ መጨረሻ በሰው ልጅ ታሪክ ሁሉ ያለ ኃጢአት ወስዶ በልጁ ላይ አደረገ። ከዛስ ያ ከባድ ሰዓት መጣ። ሰው የወለደውን ወላጅ ሲለይ፣ ምናልባት ወላጆቻችንን ለ10፣ ለ20፣ ለ30፣ ለ40፣ ለ50 ዓመት እናውቃቸው ይሆናል እና ስንለያቸው እጅግ ይከብዳል፣ ያማል። በሞት መለየት ወላጅን በጣም ይከብዳል። ጌታ ኢየሱስ በዘመን ቁጥር የሌለው፣ በቀናት ቁጥር የሌለው፣ በዘመናት አብሮት የነበረውን፣ ዓለም ሳይፈጠር አብሮት የነበረውን አባቱን በዛ በእንጨት በመስቀል ላይ ሊለየው ሰዓቱ ደረሰ። ኃጢአት ሊሆን እግዚአብሔር ላያየው ልጁን ዞሮ ስለማ? ስለ እኔና ስለ አንተ፣ ስለ እኔና ስለ አንቺ። ከባድ ሰዓት፣ አባትና ልጅ ከባድ ውሳኔ የወሰኑበት ሰዓት፣ ስለ አንተና ስለ እኔ፣ ስለ አንቺና ስለ እኔ ሰዓቱ ደረሰ። ተጠማው ሲላቸው ቆምጣጤ ሰጡት። በላዩ ላይ በጭንቅላቱ ላይ የእሾህ አክሊልን ደፉበት፣ ጎኑን በጦር ወጉት። ያን ሰዓት ጌታ ኢየሱስ ታላቅ ጩኸትን ጮኸ። እንዲህ ብሎ ጮኸልን። በሉቃስ 23:34 ላይ የሚያደርጉትን አያውቁምና አባት ሆይ ይቅር በላቸው። ይሄ ነው አምላክ፣ ይሄ ነው እግዚአብሔር። የሚያደርጉትን አያውቁምና እየወጉት፣ እጁን በሚስማር በችንካር በእንጨት ላይ ሲያጣብቁት፣ ሲያመው ተጠማው ሲል ቆምጣጤ ሲሰጡት፣ የሚያደርጉትን አያውቁምና ይቅር በላቸው። በልቡም አልዛተም። በዚህ ከባድ ሰዓት ቆይ ብሎ እንኳን በልቡ አልዛተም። ይሄን ሰዓት ታዲያ አብ አባቱ ምን አደረገ? የሚያደርጉትን አያውቁምና ይቅር በላቸው ሲል ታዲያ ምን አደረገ? በሁለተኛ ቆሮንቶስ 5 ላይ የእግዚአብሔር ቃል ሲናገር ጳውሎስ ስለዚህ ሲናገር እንዲህ ይላል። እግዚአብሔርም ይላል፣ እግዚአብሔር አብም ራሱን በክርስቶስ ውስጥ ሆኖ ከዓለም ጋር ያስታርቅ ነበርና በደላቸውን አልቆጠረባቸውም ይላል። ይቅር በላቸው እያለ ጌታ ኢየሱስ ይጮሃል። አብ አባት ደግሞ በደላችንን አይቆጥርብንም ነበር። እየወጉት በደላቸውን አይቆጥርባቸውም ነበር። እየተፉበት አይቆጠርባቸውም ነበር። ይሄ ነው አምላክ፣ ይሄ ነው እግዚአብሔር፣ ይሄ ነው አፍቃሪ፣ ይሄ ነው። ስለዚህ ዛሬ ከዚህ ከታላቅ ስቃይ፣ ከስጋዊ ሞት፣ ከመንፈሳዊ ሞት የሚያድን አምላክ ነው ያለን። የመጣልን ጌታ ኢየሱስ ሊያድነን እንጂ ሊያጠፋን አይደለም። በመስቀል ላይ ጌታ ኢየሱስ ሊሰቀል በጣር ሳለ መጨረሻዋ ሰዓት ላይ በርባን የተባለ ታላቅ ወንበዴ ነፍሰ ገዳይ ነው ጌታ ኢየሱስ በሱ ቦታ ነው የተሰቀለው። ያ ማለት የኔና የእናንተን ድነት ያሳያል። በርባን ተፈቶ ጌታ ኢየሱስ ሲሰቀል እና በግራና በቀኙ ሁለት ወንበዴዎች ነበሩ አብረውት እና ሁለቱም በጥፋታቸው ነው የተሰቀሉት። ጌታ ኢየሱስ ግን ያለ ጥፋቱ ነው የተሰቀለው። እዛው በሉቃስ 21 ላይ የእነዚህን ሰዎች ንግግር ከኢየሱስ ክርስቶስ ጋር ታገኙታላችሁ። እና አንደኛው ምን አለ? አምላክ ከሆንክ ለምን ራስህን አታድንም አለው መጀመሪያ። በሌላኛው በኩል በሌላኛው አጠገቡ ደግሞ የተሰቀለው ምን አለ? እኛስ በኃጢአታችን ነው፣ እንዴት በዚህ ሰዓት ይሄንን ትናገራለህ አለና ጌታ ሆይ በመንግስትህ አስበኝ አለ። ያኛው ደግሞ ሁለቱም እድል ነበራቸው፣ አምላክ አጠገባቸው ነበረ። በጭንቅ ሰዓት፣ የመጨረሻ ሰዓት አንደኛው ተጠቀመበት፣ አንደኛው ግን ውስጡ የነበረው ስድብ ነበር። ዛሬ በዚህ ከባድ ሰዓት ስድብ የሚሞላባቸው ሰዎች አሉ። በመጨረሻ በጭንቅ ሰዓት እግዚአብሔርን መሳደብ መሳደብ የሚላቸው ዛሬ እነግራችኋለሁ፣ ባካችሁ እንደዛኛው በመንግስት አስበኝ እንዳለው እንጠቀምበት። ዛሬ በገነት ከኔ ጋር ትሆናለህ አለው። ወንበዴውን፣ ነፍሰ ገዳዩን፣ በእንጨት ላይ እንዲሰቀል የተፈረደበትን ሰውዬ ከኔ ጋር በገነት ትሆናለህ አለው። ለምን? በአንድ ቃል አድነኝ ስላለው ብቻ። ዛሬ የመዳኑ መንገድ ቀላል ነው፣ ከባድ ስላልሆነ እንደ ኢየሱስ ክርስቶስ እናት እንደ ማርያም ያመነች ብጽዕት ናት። በጣም በቃ ለሰው አይምሮ ሊታመን የማይችል ነገር ነው ያመነችው። ልዑል በሰው ውስጥ መጥቶ መጸለሉን ነው ያመነችው። ዛሬ እኔና እናንተ እመኑ የተባልነው ቀላል ነገር ነው። ወንጌሉ አንድ ነው። በአንደኛ ቆሮንቶስ 15 ላይ ጳውሎስ ሲናገር የሰበኩላችሁ ወንጌል ይሄ ነው ይላል። ምን መሰላችሁ የሚናገረው? ጌታ ኢየሱስ ስለ ኃጢአታችን መሞቱን፣ ከሞት መነሳቱን፣ በእግዚአብሔር አብ ቀኝ መሆኑን፣ መሞቱን፣ መቀበሩን፣ መነሳቱን፣ ይህንን ብቻ እመኑ። ቀላል ነው። ዛሬ ስራ ስሩ ስላልተባልን ከባባድ ነገር በላያችን ላይ መጨመር የለብንም። ብንሰራም ኃጢአታችንን ማስተሰረይ የምንችለው ስራ ስላልሆነ already የእግዚአብሔር ልጅ ጻድቁ ኢየሱስ ስለሰራው ይህንን ስራ። ስለዚህ በዚህ ከባድ ሰዓት አንድና አንድ እውነት አለ። እሱም የእግዚአብሔር ልጅ ጌታ ኢየሱስ የሰውን ልጆች ሊያድን የመጣ እሱ ያድናችኋል፣ ያድነናል። ወደ እሱ ተጠጉ። በዚህ ሰዓት ጸሎት ሊሰማ የሚችል አምላክ አላችሁ። ጸሎታችሁ ይሰማል። ይህንን ጌታ መሞቱንና ስለ እናንተ መነሳቱን ካመናችሁ፣ የጌታ ኢየሱስ ሐዋርያት በጣም ተጨነቁ። ጌታ ኢየሱስ ሊሞት በደረሰበት ሰዓት፣ ሊሰዋ ለኃጢአታችን ለበደላችን ሊሞት ባለበት ሰዓት ጥሏቸው ሊሄድ እንደሆነ ስላወቁ በጣም ተረበሹ። በዮሐንስ 14 ላይ ጌታ ኢየሱስ አንድ ቃል ገባላቸው። እንዲህ አላቸው። ዮሐንስ 14:13 ላይ ታገኙታላችሁ። አብ ስለ እኔ እንዲከብር የምትለምኑትን ሁሉ በስሜ አደርገዋለሁ አለ። በዛ ብቻ አላቆምም። እንደገና 14 ላይ ደገመውና እዛው በ14:14 ላይ እዛ ወረድ ብሎ እንዲህ አላቸው ደግሞ በስሜ የምትለምኑትን ሁሉ አደርገዋለሁ አለ። ዛሬ አንድ ነገር ተውላችኋለሁ። የመጣልን መንፈስ የሚያድን ነው። ጌታ ኢየሱስ ሊያድን ነው የመጣው፣ ሊፈርድ አይደለም። ለፍርድ የሚመጣበት ሰዓት ገና ነው። እንደገና ተመልሶ ይመጣል። ያ ሰዓት ግን ከሆነ ጊዜ የለም፣ መልሰን አናገኝም ይህንን የምህረት ሰዓት። አሁን ግን እግዚአብሔር ሊያድን እንጂ የሰው ልጅ ሊያጠፋ ዓላማው አይደለም። አንድያ ልጁን በመስቀል ላይ የሰዋልን ሊያድነን ነው። ይህንን ለሁላችን መልእክት ማድረስ እወዳለሁ። ስለዚህ አንዳች ነገር በስሜ ብትለምኑ አብ ስለ እኔ እንዲከብር አደርገዋለሁ ብሎ ቃል የገባልን ኢየሱስን ብትለምኑ ምንም ነገር፣ ዛሬ በህመም ውስጥ ያላችሁ፣ even በዚህ በኮቪድ-19 በሽታው ላይ ያላችሁ ሰዎች እንኳን ብትኖሩ ለእናንተ መልእክት አለኝ። በክርስቶስ ኢየሱስ ከለመናችሁ ትድናላችሁ። ምክንያቱም ይሄ ቃል የታመነ ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ እመኑ። ጌታ ኢየሱስ ከሙታን እንዳስነሳው እመኑ። እንደሚያድናችሁ እመኑ። ስለ ኃጢአታችሁ እንደሞተ እመኑ። በቃ ከዛ በኋላ በጌታ በኢየሱስ ስም ብላችሁ የምትለምኑትን ነገር ሁሉ እግዚአብሔር ያደርገዋል። ለምን? ስለ ክርስቶስ እንዲከብር። ይህንን ደግሞ እኔ አይደለሁም ያልኩት፣ ራሱ ክርስቶስ ኢየሱስ እንዴት መለመን እንዳለብን አስተማረን። በስሜ የምትለምኑትን ሁሉ አደርገዋለሁ። ዮሐንስ 14:13 እና 14 ላይ ይህንን ቃል ታገኙታላችሁ። አብረን እንጸልይ። እግዚአብሔር ይባርካችሁ።
እግዚአብሔር አምላክ ሆይ፣ በዚህ ሰዓት እጸልያለሁ። በጭንቅ ላለች ነፍስ፣ በመከራ ላለች ሁሉ፣ እነሆ ደግሞ ጌታ ኢየሱስ ሆይ አንተን የሚያውቁም ሆነው፣ እነሆ አንተን የሚከተሉ ሆነው በአንዳንድ ምክንያት በመካከል ከመንገድ ለወጡ መሐሪነትህን ጌታ ሆይ፣ አፍቃሪነትህን ዛሬ በቃል ላይ ተናግራቸዋል። ጌታ ሆይ፣ ወገኖቼን እነሆ ከጥፋት መንገድ ሕዝብን እንድትመልስ እጸልያለሁ። አንተ አዳኝ ስለሆንክ በቃል እንደተናገርክ እኔ ላጠፋ አልመጣሁም አልክ፣ ላድን እንጂ። ጌታ ሆይ፣ እባክህን ለጠፋች ነፍስ ሁሉ መዳን እንዲሆን ዛሬ እለምንሃለሁ። ደግሞም በህመም ላሉ ሁሉ እለምንሃለሁ። በስሜ ብትለምኑ አደርገዋለሁ ያልክ ጌታ ኢየሱስ ሆይ ዛሬ ስምህን አክብረው። ስለ ወገኖቼ ለመንኩ። በጌታ በኢየሱስ ስም ፈውስን ያግኙ። በኢየሱስ ስም ይፈወሱ። እነሆ ይህንን ቃልህን ወደ እነሱ ሲያልፍ የሚሰሙ ሁሉ በጌታ በኢየሱስ ስም ከበሽታቸው ይፈወሱ። በጭንቀት ላሉ ከጭንቀታቸው ይፈወሱ። በፍርሃት ያሉ ከፍርሃታቸው ይፈወሱ። ጸሎታችንን ስለሰማ እናመሰግንሃለን። በአንድና ውድ በሆነው ልጅ ተመልሶ በሚመጣና በሚወስደን በጌታ በኢየሱስ ክርስቶስ ስም አሜን።